ሰላም ሰላም ውድ የቻናላችን ተከታታዮች፣ ሰላም ጤና ይስጥልን ብለናል። አዎ እንደምናችሁ። አሁን የምንገኝበት ወቅት ይታወቃል። እንግዲህ በትላንትናው የተከፈተውን የኢትዮጵያ ሰነደ መዋዕለ ንዋይ ገበያ በተመለከተ ብዙ ዝግጅት ማድረግና አድርገን እንደገና ደግሞ ወደ ስራና ወደ ተለያየ እድሎችን ወደ መጠቀም እንደምንገባ ይታወቃል። እና በዚህ ጊዜ ከሚያስፈልጉ መሰረታዊ ነገሮች አንዱ በርዕሱ ላይ እንዳያችሁት በዚህ አክሲዮን ገበያ ላይ ግብይት ለማድረግ የሚያስፈልጉን ቅደም ተከተሎችን ነው ዛሬ ይዘንላችሁ እየቀረብነው። እና እነዚህ የአክሲዮን ገበያ ላይ ለመሳተፍ የሚያስችሉን ቅደም ተከተሎች ውስጥ ገንዘብ ግብይት ማድረግ አስደሳችና ትርፋማ እንደሆነ ይታወቃል። በተለይ ደግሞ ትርፉ ከፍተኛ እንደሚሆን ስለሚታወቅ በጣም አስደሳችና ትርፋማ እንደሆነ ይታወቃል። ነገር ግን ደግሞ አደጋዎችንም የያዘ ነው። ስለዚህ በ spot trade ወይንም በአክሲዮን ገበያ ግብይት ከመጀመራችን በፊት በደንብ ማጥናት ይገባናል። በደንብ አጥንተን፣ አገላብጠን፣ አይተን፣ አዘዋውረን ተመልክተን፣ ባለሙያ አስተያየት ከተቀበልን በኋላ ነው invest ልናደርግ የሚገባው። እናም ይህ ኢንቨስትመንታችን ከፍተኛ ትርፍ ገንዘብ ግብይት እንደሆነ አይተን ዝም ብለን ቀጥታ invest ከማድረግ ወይንም አንድ አክሲዮን ከመግዛት መጀመሪያ መቆጠብና ቅድመ ሁኔታዎችን ማየት ያስፈልጋል። እነዚህን ቅድመ ሁኔታዎችን በደንብ በማጥናት ነው መሄድ ያለብን። እስቲ እንያቸው። በመጀመሪያ አንደኛ ምንድነው ማድረግ ያለብን? ስለ አክሲዮን ገበያ ማወቅ ያስፈልጋል። ሁላችንም ከዚህ በፊት እኛም በተለያየ ቪዲዮ ለመስራት በቻናሎቻችንም በቴሌግራምም ለማስተማር እና ለማሳየት እንደ ሞከርነው እናንተ ልታውቁ እንደምትችሉት ወይም ማወቅ እንደሚገባችሁ አክሲዮን ገበያ ምንድን ነው ወይም ሲጀመር አክሲዮን ምንድን ነው የሚለውንም በግርፉ እስቲ እናሳያችሁ። አክሲዮን ምንድን ነው ለሚለው ምን ማለት ነው? አክሲዮን ሲባል የአንድ ኩባንያ ባለቤትነት ላይ ትንሹ ክፍልፋይ ድርሻ ነው አክሲዮን የምንለው። ማለትም አንድ company ካሉት ድርሻ 100% ውስጥ ሲከፋፈል፣ ለምሳሌ የ company በ1 ሚሊዮን ድርሻዎች ተከፋፈለ ቢባል ይህ የአንዱ አክሲዮን ዋጋ ለምሳሌ 1,000 ቢሆን ስለ 10,000 ብር የሚያወጣ አንዱ የአክሲዮን ክፍልፋይ፣ አንዱ ክፍልፋይ የድርጅቱ አንዱ ክፍልፋይ ድርሻ ነው አክሲዮን የሚባለው። እናም አክሲዮን ገበያ ደግሞ ምንድን ነው የሚለውን ቀጥለን ደግሞ ስናይ አክሲዮን ገበያ ማለት እነዚህ ኩባንያዎች አክሲዮኖቻቸውን የሚሸጡበትና ባለሀብቶች የሚገዙበት ገበያ ነው። ልክ እንደ ድንችና እንደ ሽንኩርት ገበያ ነው። Company ዎቹ ድርሻ አክሲዮኖቻቸውን ይዘው ወደ ገበያ ይወጣሉ። ባለሀብቶች ወይም ኢንቨስተሮች ደግሞ ከገበያው ቀርበው እነዚህን የሚገዙበት የግብይት ስርዓት ነው አክሲዮን ገበያ የምንለው። እና የተለያዩ አይነት የአክሲዮን አይነቶች ደግሞ አሉ። በነገራችሁ ላይ እነዚህ አክሲዮኖች በግርድፉ የእድገት አክሲዮን እና የገቢ አክሲዮን ወይም ደግሞ ሌሎችም ሌሎችም አይነት አክሲዮኖች አሉ። እነዚህ በዚህ መልኩ ልናያቸው እንችላለን። የእድገት አክሲዮኖች ምን አይነት ናቸው? የገቢ አክሲዮኖች ምን አይነት ናቸው? ሌሎች አክሲዮኖች ምን አይነት ናቸው? የሚለውን በደንብ መረዳት ያስፈልገናል። እና አሁን የሚጀምረው እና አክሲዮን ገበያ እንዴት ነው አሰራሩ የሚለውንም ማወቅ አለብን። አክሲዮኑ እንዴት ነው እያንዳንዱ ስራ የሚያስኬደው? እንዴት አክሲዮኖች ዋጋቸውን ይቀያይራሉ? በየጊዜው እንዴት ይገዛሉ? እንዴት ይሸጣሉ? ዝርዝር ነገሮችን በመሰረቱ በደንብ መረዳት ያስፈልጋል። በሁለተኛ ደረጃ ደግሞ ለማወቅ የሚገባን ነገር አንደኛው እንደ ሁሉም ዓለም አቀፍ እና እያንዳንዱ ሀገር እንዳሉት የአክሲዮን ገበያዎች አንድ investor ወደ አክሲዮን ገብቶ ግዢ ለመፈጸም ነው አክሲዮን ገበያ ገብቶ ግዢ ለመፈጸም ራሱ በቀጥታ ሄዶ መሳተፍ አይችልም። ይህንን ማድረግ የሚችለው በሁለተኛ ወገን በኩል ነው። እነዚህም በአክሲዮን ገበያው እንደ ደላላ ወይንም እንደ ኢንቨስትመንት ባንክ ባሉ አገናኞች በኩል ተመስርቶ ነው ይህንን ግብይት መፈጸም የሚችለው። ስለዚህም በሁለተኛ ደረጃ ላይ ይህንን ግብይት ከመፈጸማችን በፊት ማወቅ የሚገባን የየትኛው የአክሲዮን ደላላ ነው የሚያዋጣው ወይንም ትክክል የተሻለ የሚሆነው የሚለውን ማወቅ ይገባናል። የአክሲዮን ደላላ ማለት አክሲዮን ገበያ ላይ የአክሲዮን የሚሸጡ አዋጭ የሆኑ አክሲዮኖችን ዝርዝር እና ፈላጊ ኢንቨስተሮችን በማገናኘት ፍቃድ የተሰጠው ተቋም ነው። በኢትዮጵያ ካፒታል ባለስልጣን ፍቃድ የተሰጠው ባለሙያ ሲሆን እስካሁን እንደምናውቀው ግን በዚህ በድለላ ስራ ላይ ለመሰማራት ጥያቄ ያቀረበ ወይንም ፍቃድ የተሰጠው አንድም ሰው እንደሌለ፣ በኢንቨስትመንት ባንክም ይሁን በዚህ በድለላ ስራ ላይ ለመሰማራት አንድም አይነት ተቋም እንደሌለ ነው የታወቀው። ነገር ግን ከመጪው ሰኞ ጀምሮ ይፋ ሊሆን ይችላል። እስካሁን ባለው ሁኔታ ማንም በዚህ መልኩ የተፈቀደለት የለም። ምናልባት ኢትዮ ቴሌኮም አክሲዮኖችን ለመሸጥ በራሱ ለሰጠው ይህ የድለላ ፈቃድ ምናልባት በአፕሊኬሽኖቹ ላይ ይህንን የአክሲዮን ማሻሻጥ እንደሚሰራው በስፋት ሊቀጥልበት እና ለውጥ አሳይቶ ሊሄድ ይችላል እንጂ እስካሁን ግን ያወቅነው አክሲዮን ደላላ የለም። ነገር ግን የአክሲዮን ደላላ ስንመርጥ፣ ወደፊት invest ለማድረግ ስንፈልግ ምን አይነት የአክሲዮን ደላላዎች አሉ የሚለው እሱን ማወቅ አለብን። አንደኛው የመስመር ላይ ደላሎች ይባላሉ። በሌላው በኩል የባህላዊ ደላሎች አሉ። እነዚህ የመሳሰሉ ሌሎች አይነት ድለላ ደላሎች አሉ እና እነዚህንም ማወቅ ይገባናል። ስለ እነዚህም እና ሌሎች ጥልቅ የገበያው የአክሲዮን ገበያው ዝርዝር ሁኔታና መረጃዎች ከዚህ በፊት የሰራናላቸው ቪዲዮዎች አሉ። ወደፊትም የተለያየ አይነት document እና ማስረጃ ማብራሪያ ይዘን እንቀርባለን። ሌላው የደላሎችን ክፍያ ወይንም ኮሚሽን ክፍያዎችን፣ የወራዊ ክፍያዎችን በተመለከተ እና ሌሎችን በተመለከተ እውቅና እውቀት ሊኖረን ይገባል። በተጨማሪም የደላሎች መሳሪያዎች ማለትም የ technical ትንታኔ መሳሪያዎች እና የመረጃ መሰረቶች ወዘተ በደንብ ማጥናት ይጠበቅብናል እና ይህንን ሁለተኛ ነጥብም በደንብ ይዘን ሶስተኛ ደግሞ ምን ማድረግ ይጠበቅብናል? የኢንቨስትመንት ግቦችንም መወሰን ያስፈልጋል። ለምን በአክሲዮን ገበያ ውስጥ እየገቡ ነው ማለት ለምንድን ነው አክሲዮን ገበያ ላይ የሚሳተፉት? ይሄንንም በደንብ መወሰን ያስፈልጋል። ለጡረታ የሚሆን ጡረት ወይም ለልጆች ትምህርት የሚሆን ወይንም ለሌሎች ትርፋማ ሆኖ አንድ ስራን ለመጀመር የሚያስችል፣ ምናልባት ኑሮን ለመምራት የሚያስችል እድል ለመፍጠር ለምንድን ነው አክሲዮን ገበያ ውስጥ እየተሳተፍን እንደሆነ ግባችንን አላማችንን ቀድመን ማወቅ ያስፈልገናል። ምን ያህል ገንዘብም ለማዋል እንደሚፈልጉ በደንብ መረዳት ያስፈልጋል። እናም ደግሞ ምን ያህል አደጋ መውሰድ እንደሚፈልጉ፣ ምክንያቱም ምን ያህል ገንዘብ እፈልጋለሁ ማለት ማዋል እፈልጋለሁ የሚለውን ከተረዱ በኋላ ምናልባት ምን ያህል ትርፍ እንደሚያገኙ እንደሚያስቡ automatically ይታወቃል። እናም ነገር ግን ከዚህ ጋር ከሚመጣው ትርፍ ጋር ተያይዞ የሚመጣም አደጋ ይኖራል። ይህን የአደጋ ደረጃም ምን ያህል አደጋ ደረጃ እቀበላለሁ የሚለውን የበለጠ ቀድሞ ማወቅ ያስፈልጋል። ይህንንም ከተረዳን በአራተኛ ደረጃ ደግሞ ማድረግ የሚያስፈልገን ትንታኔ ማድረግ ያስፈልገናል። የመጀመሪያ ትንታኔ እንድታደርጉ ይጠበቃል። መጀመሪያ ትንታኔ ማድረግ ያስፈልገናል። መተንተን ያስፈልጋል። ይህንን ትንታኔ በራሳችን ለመስራት ምናልባት አቅሙ ካለን እንችላለን። ነገር ግን ፍቃድ የተሰጣቸው ባለሙያዎች አሉ። በኢትዮጵያ ሰነደ መዋዕለ ካፒታል ባለስልጣን ፍቃድ የሰጣቸው አሉ። እነሱንም በመመስረት ሌሎችም አይነት ትንተና የሚሰጡ፣ በተለይ ተገቢ የሆነ ህጋዊ ትንተና የሚሰጡትንም መረጃ ይዘው መሄድ ይችላሉ። ይህ ትንተና ምን ማለት ነው? ኩባንያዎችን መምረጥ ያስፈልጋል። ለምሳሌ በኢንዱስትሪ፣ በመጠን፣ በታሪካዊ አፈጻጸም፣ በሌሎች ወዘተ በተረፈ በተመሰረተ መልኩ ኩባንያዎችን መተንተን መምረጥ ያስፈልጋል። ይህንንም ትንታኔ መረዳት ያስፈልጋል። እንደገናም የኩባንያዎችን financial መረጃ መተንተን ያስፈልጋል። የገቢ ወጪው፣ የሀብት አስተዳደሩ፣ ሌሎች አይነት የገንዘብ አቅም፣ የገንዘብ ደረጃው፣ ሁሉም አይነት ትርፋማነቱ፣ ኪሳራው፣ መግለጫው፣ እንዳልኳቸው የገንዘብ ፍሰቱና አጠቃላይ ያለው ዝርዝር የ financial መረጃዎች የበለጠ በደንብ መተንተን ያስፈልጋል። በሌላ በኩል ደግሞ የገበያውን አጠቃላይ ሁኔታ መመልከት ያስፈልጋል። የኢኮኖሚ ዜናዎች በጣም የበለጠ እንዲሁም የፖለቲካ ክስተቶች፣ ሌሎች አይነት ማህበራዊ ሁኔታዎችን በደንብ መረዳት ያስፈልጋል። ምክንያቱም የአክሲዮን ገበያውን ላይ ከፍተኛ ተጽዕኖ የሚያሳድሩ ማንኛውም አይነት የተለያዩ አይነት ክስተቶች ይኖራሉ። እነዚህን በደንብ መተንተን፣ የተተነተነውን መረጃ በደንብ አይቶ እዛ ላይ ተመስርቶ ነው ወደ አክሲዮን ገበያ መሳተፍ የሚገባው። ሌላው በአምስተኛ ደረጃ የምናየው የኢንቨስትመንት ስትራቴጂያችንን ማዘጋጀት እንደሚገባን ነው። አዎ፣ ምክንያቱም ይህ አይነት ኢንቨስትመንት ከፍተኛ የሆነ አደጋንም ከከፍተኛ ከሆነ ትርፉ ጋር አያይዞ ይዞ ሊመጣ ስለሚችል የምንጠቀመውን ኢንቨስትመንት ስትራቴጂ ማዘጋጀት ያስፈልገናል። የረጅም ጊዜ ወይም የአጭር ጊዜ ኢንቨስትመንት፣ የትኞቹ አክሲዮኖች ይገዛሉ እና ይሸጣሉ፣ ምን ያህል ጊዜ በገበያ ውስጥ ይቆያሉ? ይህንን ሁላ በደንብ የሚተነትን ስትራቴጂ ያስፈልጋል። በጥልቅ እያንዳንዱን የእንቅስቃሴያችንን የሚገዛ ስትራቴጂ ማዘጋጀት ያስፈልገናል። እንዲያው ዝም ብሎ ገብቶ ዘው ብሎ ገብቶ ዘው ብሎ የሚወጣበት አይነት የአርብ ገበያ የቅዳሜ ገበያ እንደምንለው አይነት ገበያ አይደለም። እውነት ፍጹም እንደዚህ አይነት ገበያ አይደለም። እንደ መርካቶ ቀጥታ ገብተን እቃ አንስተን ዝም ብለን የምንወጣበት አይደለም። ስለዚህም ተያይዞ የሚመጡ ከፍተኛ ትርፍና አደጋዎችን ለማስተዳደር የሚረዳ ኢንቨስትመንት ስትራቴጂ ማዘጋጀት ያስፈልጋል። በስድስተኛ ደረጃ ደግሞ ትዕዛዞችን ማስቀመጥ ያስፈልጋል። ምንድናቸው ትዕዛዞች? ቀደም ብለን እንዳስረዳነው በገበያው ላይ ቀጥታ መሳተፍ የማንችል በመሆኑ የምንሰጠው ለ broker ወይም ለደላሎች፣ ለኢንቨስትመንት adviser ኦች ትዕዛዞችን በማስተላለፍ ነው ይህንን ገበያ ላይ መሳተፍ የሚያስፈልገን። እናም ይህንን ትዕዛዞችን ከዚህ ቀደም በዝርዝር ያስረዳንላችሁ መሆኑ ይታወቃል። ከተለያዩ ቪዲዮዎች ላይ አሁን በሚያዩት link መከታተል ትችላላችሁ። እነዚህ እነማን ናቸው? የገበያ ትዕዛዝ የሚባል አለ። የገደብ ትዕዛዝ የሚባል ወይንም stop loss ትዕዛዝ፣ እነዚህ አይነት ሌሎች አይነት ትዕዛዞች አሉ እና ይህንን ትዕዛዙን በደንብ ማረጋገጥ ያስፈልጋል። በየት በመልኩ ትዕዛዜን ባስቀምጥ የተሻለ እድልና አደጋን መቀነስ እችላለሁ የሚለውን ሀሳብ አስበው እነዚህን ትዕዛዞች ማስቀመጥ ያስፈልጋል። በሌላ በሰባተኛ ደረጃ ደግሞ ኢንቨስትመንቱን መከታተል ያስፈልጋል። በደንብ መከታተል ተገቢ ነው። በየጊዜው ያለውን የአክሲዮኖችን የተለያዩ አይነት ሁናቴዎች በደንብ መከታተል፣ የተቋሙን የ company ን invest ያደረግንበትን company ሁኔታ በደንብ መከታተል ያስፈልጋል። ምክንያቱም በተለያዩ ሁኔታ በምንሄድበት የኢንቨስትመንት ስትራቴጂያችን ውስጥ አስፈላጊ የሆነ ውሳኔ ለመወሰን፣ አላስፈላጊ የሆነውን ውሳኔ ደግሞ ለማስቀረት በደንብ ስለሚረዳን እያንዳንዱ ነገር ማየት አለብንም። ለምሳሌ የአክሲዮኖች ዋጋ በየጊዜው መመልከት ያስፈልገናል። በየጊዜው ይወጣል፣ ይወርዳል። ምን አይነት እንድምታ አለው፣ ቀጣይነቱስ እንዴት ነው የሚለውን የገበያውን ዜናዎች መከታተል ያስፈልጋል። የአክሲዮን ገበያ ዜና እሱንም በደንብ መከታተል ያስፈልጋል። አላስፈላጊ እንዳልኳችሁ ከሆነ ስትራቴጂዎችን መቆጠብ ያስፈልጋል። ስለዚህ ኢንቨስትመንታችንን በተገቢ መልኩ መከታተል ሰባተኛና ለጊዜው የመጨረሻ የምንለው፣ ሌሎች ቅድመ ሁኔታዎች ቢኖሩም በተለይ እነዚህ ሰባት ቅድሚያ ሁኔታዎች በዋነኝነት መከተል ያስፈልጋል። በአዲሱ የአክሲዮን ገበያ ላይ ለመሳተፍ ይህንን እንላለን። ማስታወሻ እንድትይዙ የምንፈልገው አክሲዮን ገበያ ውስጥ ኢንቨስትመንት አደጋ የያዘ ነው። አሁንም በድጋሚ ማስታወሻ እንድትይዙ የምንፈልገው ሁሉንም ገንዘቦን አንድ ጊዜ ማስቀመጥ ተገቢ አይደለም። ሁሉንም ገንዘቦን አንድ ላይ አንድ ጊዜ invest ማድረግ በጣም ፍጹም ተገቢ አይደለም። በአክሲዮን ገበያ ውስጥ ከመጀመራችሁ በፊት በደንብ ያጥኑ እና የባለሙያ ምክርም ይጠይቁ። ይህም በጣም በጣም ማስታወስ የሚገባ ነገር ነው። በመጨረሻ እንደ ሌላ ማስታወሻ የምንሰጠው ይህ አሁን ያቀረብንላችሁ መረጃ አገልግሎት ብቻ ነው። ምንም አይነት የኢንቨስትመንት ምክር አይደለም። በአክሲዮን ገበያ ውስጥ ከመጀመራችሁ በፊት የፋይናንስ አማካሪ እንዲያማክሩ ጥሪ እናቀርባለን። ለዛሬው በዚህ እናጠናቅቃለን። ሰላም ሁኑ።